ክቡራን የተከበራችሁ ውድ የዋልያ ሚዲያ ቤተሰቦች እንደምን አላችሁ? እነሆ ዕለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ ስንል በአክብሮት እንጠይቃለን። መንግስት ከግጭት ቀስቃሽ ድርጊቱ እንዲቆጠብ እናሳስባለን ሲል የአማራ ህዝባዊ ኃይል ፋኖ መግለጫ አውጥቷል። የዜጎችን ሰላምና ደህንነት የመጠበቂያውን መወጣት የተሳነው መንግስት ያደረገውን ሀገር የማዳን ጥሪና በህዝቦች ላይ የተደቀነውን የህልውና አደጋ ተከትሎ በአዲስ መልክ የተጠናከረው የፋኖ አደረጃጀት ሀገርና ህዝብን በመጠበቅ ከባድ መስዋዕትነትን የከፈለና በመክፈል ላይ ያለ መሆኑ ይታወቃል። ይሁን እንጂ ከቅርብ ጊዜያት ወዲህ በተለይም መንግስት ከህወሓት ጋር ያለውን ጦርነት አጠናቅቄያለሁ ካለ ማግስት ጀምሮ ጠላቶቻችንን በብርቱ መታገል ተስኗቸው ያሉ የመንግስት የጸጥታ አመራሮች በበርካታ የክልሉ አካባቢዎች የፋኖ ስልጠናን የማስተጓጎል፣ ፋኖችን የማሳደድ፣ የማሰርና የተለያዩ ትንኮሳዎችን የመፈጸም እኩይ ተግባራቸውን ሲፈጽሙ ቆይተዋል። የአማራ ህዝባዊ ኃይል ፋኖ ቀደም ሲል ጸረ ፋኖ መንግስታዊ እንቅስቃሴ በተከሰተባቸው ሰሜን ሸዋ፣ ሁሉን የጎጃም ዞኖችና ደቡብ ጎንደር አካባቢ ያሉ ፋኖችን ችግሮችን በትዕግስትና በጥበብ እንዲያልፉ የበኩሉን ድርሻ ተወጥቷል። ይህ በእንዲህ እንዳለ የካቲት 27 ቀን 2014 ዓ.ም ከጠዋቱ 2 ሰዓት አካባቢ ከቤተ ክርስቲያን እየተመለሰ የነበረውን ፋኖ ደርሳችሁ አትንኩትን የጸጥታ ኃይሎች ያልተመዘገበ መሳሪያ አለህ በማለት ያለመያዣ ትዕዛዝ ከበባ ይዘው ማሰራቸውን እና ያለምንም ህጋዊ ምክንያት የፋኖ መዝገቡ ቤትን መክበባቸው ተከትሎ በሰላማዊ መንገድ ሊያናግሯቸው ከቀረቧቸው የአካባቢ ፋኖች ጋር ጀግና ከሆናችሁ ግጠሙን በሚል ዛቻ በማቅረብ ጉዳዩን ወደ ግጭት እንዲያመራ አድርገዋል። በዚህ ግጭት ምክንያት በአቀስታ ግንባር የፋኖ ብርጌድ መሪ ለድል ያበቃ ፋኖ መዝገቡ ጨምሮ የሰው ህይወት አልፏል። መንግስት ባደረገው ጥረት መሰረት በክልሉ ያልተመዘገበ መሳሪያ መያዝ የተለመደ ሆኖ ባለበት በአሁኑ ወቅት ይህንን ምክንያት በማድረግ ግንባር ላይ ሲፋለሙ የነበሩ ፋኖችን ማሰር በፋኖ ላይ የተቃጣ ጥቃት መሆኑን እንገነዘባለን። እስካሁን ድረስ ከፋኖ ጋር ግጭት በተከሰተባቸው አብዛኞቹ አካባቢዎች በፋኖ አማካኝነት የተፈጸመ ግልጽ የወንጀል ተግባር በሌለበት ከጸጥታ ኃይሉ ጋር ግጭት መፍጠሩና በዚያም ምክንያት ደም መፋሰሱ በእጅጉ አሳዝኖናል። በተለይም ህወሓት ለዳግም ወረራ ከፍተኛ ዝግጅት እያደረገ ባለበት በዚህ ወሳኝ ወቅት ላይ ሆነን ፋኖን ካላጠፋን የሚል የጸጥታና የፖለቲካ አመራር መኖሩ ህዝቡን በከፍተኛ ደረጃ አስቆጥቷል። በመሆኑም አንደኛ፣ የመንግስት አመራሮች በተለይም የጸጥታ መዋቅሩ አመራርነት ላይ ያላችሁ ወንድሞቻችን የፋኖ መሰልጠን፣ መደራጀትና መታጠቅ እናንተንም ጨምሮ ከውርደት የሚታደግ መሆኑን ተገንዝባችሁ ከፋኖ ጋር በወንድማማችነት ላይ የተመሰረተና የጋራ የህልውና ጠላቶቻችን ላይ ያነጣጠረ ቀና መንገድን እንድትከተሉ፣ ከዚህም በላይ ሊከሰቱ ከሚችሉ ግጭቶች ቀስቃሽ ተግባራት እንድትቆጠቡና ጥቃቅን ችግሮችን በውይይት እንጂ በአፈሙዝ ለመፍታት እንዳትሞክሩ ጥሪ እናቀርባለን። ሁለተኛ፣ መላው የአማራ ህዝብ በፋኖች ላይ የደረሰውን የተቀነባበረ ዘመቻ ለማስቆም በመንግስት ላይ አስፈላጊ ጫና በማድረግ የአማራ ህዝብ እንደ መርገምት የተጫኑትን ውጫዊ ጠላቶችን የሚመክትበት እድል እንዳይመክን ተገቢውን ትግል እንዲያደርግ እንጠይቃለን። ሶስተኛ፣ በሁሉም አካባቢ በማንኛውም አይነት የፋኖ አደረጃጀት ውስጥ ያላችሁ ጓዶቻችንና መላው የአማራ ወጣቶች ያለንበትን ወሳኝ የታሪክ መጥፊያ እንድትገነዘቡ እና የሚደርሱት ትንኮሳዎችን እንደዚህ ቀደም ሙሉ በጥበብና በብስለት በማለፍ የትግላችን መዳረሻ ግብ ላይ ሳንደርስ ባጭሩ ለመቅጨት የቋመጡ የውስጥ ቅርብ አዳሪዎች እና ስውር እጃቸውን የሰደዱ ውጫዊ ኃይሎችን የሚያሳፍር የተግባርና አመለካከት ባለቤት መሆን እንዳለብን ላፍታም እንዳንዘናጋ ጥሪያችንን እናቀርባለን። አራተኛ፣ ለመላው የኢትዮጵያ ህዝብ የፋኖ መደራጀት ለአማራ ህዝብ ጥንካሬ፣ የአማራ ህዝብ የህልውና ትግል ደግሞ የኢትዮጵያ ጥንካሬ መሆኑን ያለፈው ታሪካችን እና ያልተቋጨ የጦርነት ሂደት መገንዘብ የሚቻል በመሆኑ መንግስት እየሄደበት ካለው የጥፋት መንገድ እንዲታቀብ በተገኘው አጋጣሚ ሁሉ እንድትመክሩና የተለመደውን ድጋፋችሁ ተጠናክሮ እንዲቀጥል ጥሪ እናቀርባለን። አምስተኛ፣ በመጨረሻም ለመላው የኢትዮጵያ ሕዝብ ሰላምና ደህንነት እንዲሁም ለህልውና ትግላችን ስኬታማ ስኬታማነት ሲባል ለፋኖ መዝገቡና ለሌሎች ህልፈት ምክንያት የሆኑ በየደረጃው ያሉ አመራሮች ላይ ህጋዊ እርምጃ እንዲወሰድና መንግስት ከግጭት ቀስቃሽ ድርጊቶች እንዲቆጠብ በድጋሚ እያሳሰብነን፣ ይህንን የማይሆን ከሆነ ግን ለአማራ ህዝብ ህልውና ሲባል በቀጣይ መረር ያለ የትግል ጥሪ ለማድረግ የምንገደድ መሆኑን እናሳውቃለን። በዚህ አጋጣሚ የካቲት 27 2014 ዓ.ም በሞጣ ከተማ ፋኖ ላይ በተፈጸመ አፈና ለመስበር ባደረጉት ተጋድሎ የተሰዋው ወንድማችንን ፋኖ አስር አለቃ መዝገቡ ዋለልኝ ህልፈት የተሰማንን ጥልቅ ሐዘን እየገለጸን ለቤተሰቦቻቸውና የትግል አጋሮቹ መጽናናትን እንመኛለን። አቶ ገዱ አንዳርጋቸው ከብልጽግና ፓርቲ ሊወጡ መሆኑ ታወቀ። በቅርቡ የጠቅላይ ሚኒስትር አማካሪ የነበሩትና የውጭ ጉዳይ ሚኒስቴር መስሪያ ቤትና የአማራ ክልልን በመምራት ስራቸውን የሰሩት አቶ ገዱ አንዳርጋቸው ከብልጽግና ፓርቲ ሊለቁ መሆኑ ተሰምቷል። ከፍተኛ የፓርቲው አመራር የነበሩት አቶ ገዱ አንዳርጋቸው ከፓርቲው ለመልቀቃቸው ምክንያት የሆነው ደግሞ ወደ አማራ ክልል ፕሬዝዳንትነታቸው እንዲመለሱ ጠይቀው ስላልተፈቀደላቸው እንዲሁም በፓርቲው ከፍተኛ አመራሮች በጥርጣሬ በመታየታቸው እንደሆነ ታውቋል። አቶ ገዱ አንዳርጋቸው በፓርቲው ከፍተኛ አመራሮች በተለይም ደግሞ በኦሮሞ ብልጽግና አመራሮች በጥርጣሬ የታዩት ስለ ፋኖ በጎ ነገር መናገር ማብዛታቸው መሆኑ ታውቋል። በዚህም ምክንያትና ከፓርቲው ሊለቁ ስለማሰባቸው ቀድሞ በፓርቲው አመራሮች በታወቁ አቶ ገዱ አንዳርጋቸው ላይ የተለያዩ የስም ማጥፋት ዘመቻዎችና ፕሮፓጋንዳዎች ቀድሞም በካድሬ አክቲቪስቶችና በሚዲያቸው እንዲሰራባቸው አቅጣጫ መቀመጡ ታውቋል። በሞጣ ከተማ ከመንግስት የጸጥታ ኃይል በተተኮሰበት ጥይት ቆስሎ የነበረው የፋኖ መዝገቡ ጓድ ሕይወቱ ማለፉ ተሰማ። በሞጣ ከተማ ከመንግስት የጸጥታ ኃይል በተተኮሰበት ጥይት ቆስሎ የነበረው የፋኖ መዝገቡ ጓድ ሕይወቱ ማለፉ ተሰማ። በሞጣ ከተማ የመንግስት የጸጥታ ኃይሎች ማለትም የሞጣ ወረዳ ህዝባዊ ፖሊሶች፣ የሞጣና የአካባቢዋ ሚኒሻዎች እና የመንግስት የጸረ ሽምቅ ኃይሎች በጋራ በመሆን በሞጣ ፋኖች ላይ ተኩስ በመክፈት ፋኖ መዝገቡን መግደላቸውና ከመንግስት ጸጥታ ኃይሎች ደግሞ አራት ያህል መሞታቸውን መዘገባችን ይታወቃል። በትናንትናው ዕለት ደግሞ ቆስሎ የነበረው ፋኖ ሕይወቱ ማለፉንና የሟች ፋኖዎች ቁጥር 2 መድረሱን ምንጮቻችን ለዋሊያ ሚዲያ ገልጸውልናል።